ውድ ተመልካቾቼ ዛሬ እንግዲህ ይዤላችሁ የመጣሁት ደግሞ በገዛ ቤቷ ባሏ ፍቅረኛውን ይዞ እየመጣ ያስቸገራት ሴት ናት። እንግዲህ ይቺ ሴት ልጅ እንግዲህ ትዳር ፈላጊ ስትሆን እሱ ግን በሌለችበት ሴቶችን እያመጣ ያማግጥባታል። ግን ይህም ነገር ሁሉ ሆኖ ለእሷ ለትዳሯና ለባለቤቷ ክብር ስላላት ለወላጆቿ መናገርን ያልፈለገች እንስት ናት። ይህ ነገር ምን እያጋጠማት እንደሆነ እስከ መጨረሻ እንድትከታተሉ በጽሞና እንድትከታተሉኝ ከልብ አመሰግናለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ አንተም በሉ ማለት ነው። እንግዲህ እነዚህ ባለቤቶች እንግዲህ ሁለት ናቸው። ሱስና የምትባል ሰራተኛ አለቻቸው። ናርዲን እና እንግዲህ በረከት ናቸው። በመካከላቸው ገብታ የምታምሳቸው ሚላት ናት። ሚላት እንግዲህ ከሰውየው ጋር መማገጥ የምትፈልግ እህት ስትሆን ያኔ ጓደኛ ስትሆን እንግዲህ ብዙ ጊዜ እናቲቱ የሚያጋጠማቸው ነገር ሲኖር ለትዳሯ ክብር ስላላት ለቤተሰቦቿ ያላትን ችግር መናገር አትፈልግም ነበር። እንግዲህ በዚህ ምክንያት ወላጅ እናትም ወደ ቤት እንደመጡና እንደተቀመጡ ባሉ ከዚህ በኋላ ምንም አይነት ነገር ሊሰሩ እንደማይችሉ ቃል ገብተው የእርቅ ማዕድ አድርገው አንዳንድ ችግር ቢፈጠርም መነጋገር እንዳለባቸው ተነጋግረዋል ማለት ነው። ግን የለመደበት ልማድ መቼ ያሰርቃል ከማድ ይባላል እና እሷም ደግሞ ይሄን ነገር እንድትከታተልላት ሰብለ የምትባል ጓደኛዋን እንግዲህ ተከታትለሽ እስኪ ሚላት እና እሱ በረከት የሚያደርጉትን ንገሪኝ ስትላት ነበር። እና በነገራችን ላይ ሰብለ በሁለታቸውም በጋራ ላይ ተቀምጣ ግን የሁለቱንም ሕይወት የምታበላሽ እንጂ የምትጠቅም አይደለችም። በዚህ በኩል ሚላት ጋር ትማከራለች፣ በዚህኛው በኩል ደግሞ ከናርዲ ጋር ትማከራለች። ሁለቱ መካከል ላይ ሆና እንደ ኳስ እየተቀባበለ ህይወት የምታበላሸው ትልቋ ሰብለ ናት ማለት ነው። ከዛ እንግዲህ ያው እርቅ ማዕድ ላይ እያሉ እየበሉ ከእናቲቱ ጋር እያሉ ድንገት ትደውላለች ሚላት። ስደውልለት ያን ብድግ ብሎ ነው የት ልትሄድ ነው እንኳ እያሉት መነጋገር ከዚህ በኋላ የት እንደምንሄድ መነጋገር አለብን እንኳ ብለው ያሉትን ያን ነገር አቋርጦ እየሮጠ ሄዶ እንግዲህ ከሚላት ጋር መጠጥ ቤት ጠጥቶ ከመድኃኒት ጨምራበት እንዲተኛ አድርገው እንግዲህ ቤት ወስዶ እንደተኙ ሰብለ እንግዲህ ደውላ ለሚላት እየማገጡ እንደሆነ ስትነግራት ቀጥታ ቤት ስትሄድ ያው እየማገጡ ነው ያገኘቻቸው። በጣም ነው የደነገጠችው። አንቺ ነሽ እንደዚህ ሁሉ ያደረግሽ ብሎ ሚላትን አንገቷን ያንቃታል። እንዴ ምንድን ነው የምትለኝ? ራስህ እኮ ነው፣ እኔ እኮ አልፈልግም ብዬህ ነበር። እኔ ብለህ እኮ የጠራኸኝ አንተን፣ አንቺ ከመጠጥ ውስጥ ምን እንዳደረግሽብኝ አላቅም። እኔ አንተ የእውነትህ ነው እንደዚህ የምትለኝ ስትለው፣ አሁን መጀመሪያ ሲጀመር እኮ አንተ ነህ ደውለህ የጠራኸኝ እኔ አይደለሁም ስትለው በፍጹም እያለ ከዛ መጨረሻ ተናደደችና እንግዲህ ጥላቸው ወጣችና ወደ ሶሲ ትደውላለች። እንደ ሁለታችሁም የት ሄዳችሁ ነው? እናታችሁ እኮ ብቻቸውን ሆኑ ብላ ሶሲ ስትደውል እያለቀሽ ነው እንዴ ትላታለች። አዎ ይሄ ውሻ እኮ ሰራልኝ ሶሲዬ ትላታለች። ምን አደረግሽ አልገባኝም፣ ውሻ ነክሶች ነው ትላታለች። ለማየ የሆነ ምክንያት ስጫት፣ እኔ ወደ እሱ ቤት መምጣት አልፈልግም፣ ጓደኛ የሆነ አደጋ ደርሶባት እየሄደች ነው በያት፣ እኔ ተመልሼ እዛ ቤት አልመጣም። እጭቴ ሁልጊዜ መለያየት መለያየት አንመጣም አንመጣም እያሉ ሁልጊዜ እኔ ይበጠብጡኛል፣ ወይ ተለያይተው ቁጭ በሉ ትላለች ሶሲና ማለት ነው። ከዛ በኋላ እየማገጠ ስትላት አንቺ መቼም ስለመጋሻ አይደለም የምትናገሪው ስላት ስለማን ነው ታዲያ የምናገርሽ? ሰብለ ደውላ እኮ ጉዱን ነገር እና ሰብለን አምነሻት ነው ወይ ስትላት እኔ ራሴ በአይኔ በብረቱ አይተቃቅፈው ነው ያገኘኋቸው። በቃ ይሄንን እሱና ነገር የእሱን የበኔና የበረከት ነገር ከዚህ በኋላ አብቅቷል፣ ትሰሚኛለሽ ብላ ስልኩን ትዘጋባታለች። Hello hello ብትልም መልስ የለም። እናቲቱ ደግሞ ቀሩብኝ ብለው በቃ ይገባሉ ይወጣሉ ይገባሉ። በጣም ተጨንቀዋል። አሁን ታረቁ፣ አሁን ተጣሉ፣ አሁን ታረቁ፣ አሁንስ በጣም አስጠሉ። ምንድን ነው ከነዚህ ቤት ምንድን ነው ወይ ተለያይቶ አይለዩ ወይ ተጋብቶ አይቀመጡ እያለች ስትበሳጫለች። ከዛ ሶስና እያሉ መጥተው ልጆቹ ምን ሆነው ነው ተጠራርገው በደህና የት ሄዱ? ደህና ናቸው አይደሉም ትላለች። ደግሞ እንዴ ደህና ናቸው መሰለኝ። እንዴ ምንድን ነው አንዴ ደህና ናቸው አንዴ ደህና ናቸው አንዴ ትላለች። ምን ይሄ 30 ቦታ ትረግጫለሽ? አንዱ ቦታ እረፊ። ናርዲ ጋር ሲደውይላት ናርዲ ስልኳ አይሰራም፣ አሁን ስልኳ ይሰራል ደውሉ ስትላቸው ምንድን ነው ችግር አለ እንዴ ከእሷ ቢሰሙ አይሻልም ወይም በረከት ጋር ይደውሉ ስትል ሁሉም ጋር አንቺ ግን ደህና ነሽ ተረጋግተሻል፣ አስጨነቅሽኝ እኮ ይሏት። እሱን ከእሱ ቤት ተረጋግጡ አይሻልም ትላለች ማለት ነው። ልጅቷ ምን ሆና ነው ደህናም አይደለሽም እንዴ ምንድን ነው የምታስጨንቂ ብለው እንግዲህ።
ከዛ ስልኩን ሲደውሉ የሁላቸውም ጥሪ አይቀበሉም። ልጁ አየውና በረከት ኧረ ማማ በዚህ ሰዓት አይደውሉ፣ በዚህ ሰዓት አይደውሉ እያለ እያለ ነበር። እና ከዛ ደግሞ ሚላት እንግዲህ ሰብለ ጋር ሁና እሰይ ደስ ሆና ሊለያዩ ትንሽ ጫፍ ደርሷቸዋል። ከዚህ በኋላ እኔም ማየት አይፈልግም፣ ከዚህ በኋላ እንዳላይሻለኝ እኮ ሰብለ አትረጅኝም እንዴ ስትላት እንግዲህ ሚላት በፍጹም አትመኝ፣ በፍጹም ያችን ተውሳካ ግን ለጊዜውም ቢሆን አናድጃታለሁ ስትል አጋጣሚ ደግሞ ትደውላለች ወደ ሰብለ ማለት ነው ማናት ናርዲን። ከዛ እንዴ አሁንም ወደ አንቺ ትደውላለች እንዴ? አዎ እንዲታጣራልሽ ነግራሽ ነበር እንዴ ስትላት፣ አዎ አጣሪልኝ ብላኛለች። እንዴ ታዲያ አንቺ ለእኔም ለዛ ነው እንዴ በረከት እኮ ስብርብሬን አወጣው ሰብለዬ ጉድ ሆንኩኝ ወይኔ ትላለች። ልክ እንደ እውነተኛ ጓደኛ እንደምትታመን በጣም አስመሳይ ናት በነገራችን ሰብለ ማለት ነው። አንዳንድ ጓደኞች እንደዚህ አይነት ጓደኞች አሉና ብትጠነቀቁ መልካም ነው። እንደ ሰብለ አይነቱ በዚህ በኩል ትዳር ለማፍረስ፣ በዚህ በኩል ደግሞ ለማቃበጥ ሁለቱንም መንገድ የምትከተል ማለት ነው። ይቺ የማትረባ ትላታለች ከፊቷ ቁጭ አድርጋ አውቃ ዞር ብላ እያናገረ ይቺ የማትረባ ሚላት እንዳትሆን እንደዚህ የምታደርግብሽ ከማየ ጋር እኮ እራት እየበላን ቀርበን ነው ስትደውልለት እኮ ምንም ነገር ሳይናገር ለእናቴ እንኳ ክብር ሳይኖረው ብድግ ብሎ የሮጠው የኔ እናት አይዞሽ አይዞሽ እያለች መጥቼ ልውሰድሽ የት ቦታ ነው ያለሽ እያለች ታታልላታለች። አይ እኔ የት እንዳለሁ አላውቅም፣ እባክሽ ዞሮብኛል፣ በእናትሽ ምን እንደማደርግ በጣም ጨንቆኛል፣ ሰብለ ምን ላድርግ እናቴ ጋር እንዴት ብዬ ነው የምሄደው አሁን እያለች ልምጣልሽ ስትላት አይ ጌዲ ጋር ደውያለሁኝ አንቺ እንዳትመጪ ትላታለች ማለት ነው። ግን ቁጭ ብላችሁ ብትነጋገሩበት አይሻል? በፍጹም እኔ ከእሱ ጋር ቁጭ አልልም ብላ ዳጊ ጋር ደወለ። ዳጊ መጣለት። ለዳጊ ሁሉ ነገር ስትነግረው እኔ አላምንም ሲላት እኔ ከአይኔ ወዳ እኔ እኮ ሰብለን አጣሪልኝ ብያ ሰብለ አጣርታ ነግራኝ ነው እና አብሮ አገኘኋቸው ብላ ተነገረ። ብዙ ነገር አልፈን አሳልፈን ነበር እኮ እና እኔ ራሱ አንተ ጋር ስመጣ እኮ ሄድኩ እያልኩ እየነገርኩት ነው የሚመጣው። አሁን ሚላት እዛ መሆኗ እንዴት አወቀች ትለኛለች። ሰብለ ናት የነገረች ሰልይልኝ ብያት እኮ ነው። አይገባህም እንዴ አንቺ ነሻ ነገረኛዋ። እንዴት ነው ሰልዩልኝ የምትይው? በትዳርሽ መካከል ለምንድን ነው ሰው የምታስገቢው እያለ ይላታል። እውነት ነው። በዚህ ነገር ላይ በትዳሮቻችሁ መካከል የምታስገቧቸው ሰዎች ውሻ በቀደደው ጅብ ይገባል ነው እና እየገቡ ትዳራችሁን የሚያፈርሱ ሴቶች ስላሉ ብትችሉ ራሳችሁ ቁጭ ብላችሁ በጠረጴዛ ዙሪያ ብትነጋገሩ ትዳራችሁ ቀጣይነት ያገኛል ብዬ እኔም በዚህ አጋጣሚ እነግራችኋለሁ ማለት ነው። ከዛ እናቲቱን በጣም ደከሙ፣ ታመሙ። ወደ እሷ ሲደውል አጋጣሚ ጌዲ ጋ ነበረች እና ምን አባቱ ደግሞ ይደውላል ስትል ከዛ text አድርጎ እናትሽ ታመዋል ሲላት ውይ እናቴ ታመመ በቶሎ ይዘኸኝ ሂድ እያሉ እየሮጡ ሲሄዱ እሱ በረከትን እዛ አገኙት ማለት ነው። እንዴ አሁን ግማሽ ተሽሎኛል፣ ደግሞ አንዷ ልጄ ደግሞ ስትመጣ ሙሉ ሙሉ ለሙሉ ይሻለኛል ብላ ከዛ ስትደርስ አሁን ተሻለኝ፣ ሁለታችሁም በጎኔ ስላገኙ እናንተ ነው በሽታዬ ይላሉ እናት። ከዛ እንግዲህ በዚህ መንተፍረታቸው እንግዲህ ሁለቱም ፊት ለፊት ተገናኝተው ተያይተዋል፣ በረከትና ናርዲን ማለት ነው። ከዛ በኋላ እንግዲህ እራት ይዘጋጅና እንብላ፣ እናንተ ግን በሰላም ናችሁ ተጠራርታችሁ ልም ያላችሁት እያሉ የማያውቁትን ነገር በዚህ አጋጣሚ አንዳንድ ጊዜ ለቤተሰብ ነገሮችን ጭንቅ መደበቅ ከጭንቅ አይፈውስ እንዳይመስላችሁ። አንዳንድ ጊዜም በጣም ሲጠናባችሁ ለቤተሰብ ማማከርን የመሰለ ነገር የለም። ናርዲን ግን ወላጆቿ እንዳይሰሙ ትዳሯ ላይ ለመቆየት ስለምትፈልግ ብዙ መስዋዕትነት እየከፈለች ነው። ራሷንም ደግሞ እየጎዳች ነው። ሰብልና ሚላት እንግዲህ በእናቲቱ ሕመም ምክንያት አንድ ላይ መገናኘታቸው በጣም አናዷቸዋል ማለት ነው። በሆነ መንገድ በቃ ደግሞ ተገናኙ ማለት ነው። እኛ የከፋ በሽታ እናቲቱ እኮ ቢኖርባቸው እኮ እነሱ አይለያዩም። አያቸው ግፊት አለባቸው እንግዲህ ምን መድኃኒት ካልወሰዱ በቀር እያለች ነበር። ወጣም ወረደ መታረቃቸው አይቀርም አይደለ እያሉ ይናደዳል። ለእነሱ መታረቅ በጣም ይናደዳሉ። በሚገርማቸው ሁኔታ እንዲለያዩ ነው የሚፈልጉ ጓደኛሞች። በጣም የሚገርም ነገር ነው እዚህ ጋር የምናየው ማለት ነው። ሶሲና እንግዲህ ምነው ምላሴን በቆረጠው ምነው አፌን በለጎመው እኔ እንደው እኔ ማማ ያሳመንኳቸው ምን ትላታለች። ያው እንደ ቢለያዩ ብያቸው እኮ ነው ደመኛሽ እኔ ነኝ ደመኛሽ። ሶሲ ምን እያልሽ ነው? እኔ ምንም አይነት ጨዋታ አልፈልግም። የጨዋታ ጊዜ እኮ አለቀ። ሁሉም ነገር እኮ ድብልቅልቁ አልፏል። የምን ጨዋታ ነው የምታዩ? ምንድን ያደረግሽው እናቴን በረከትን ከዚህ በኋላ ይቅር አልለውም ስላልሽኝ ይቅር ካላልሽው ብዬ ተናገርኩኝ። ስለምን ፈተና ነው የምታወሪው? በረከትና ናርዶስ ቢለያዩ ብዬ ስል ተመዘግዝገው ወደቁ። የእናንተ መለያየት አይፈልጉም ማለት ነው። ብዙ ጊዜ አማርኛ ፊልም ላይ እንደምናየው የጠረጴዛ ጫፍ ደርሳችሁ ነበር።
እና አንድ ነገር ሆኖብኝ ነበረ። በጣም ነበረ የተጨነቅኩት። እየቀለድሽብን። አልቀለድኩም፣ እውነቴን ነው። እንደዚያ የእናትን የመለያየት ዜና ሲሰሙ ነው እናትሽ የታመሙት። የምን አስቢው እስኪ ይህን የመለያየት ዜና ምን ቢሰሙ ምን ሊሆኑ ይችላሉ? ባከሽ አሁንስ ባክሽ አንቺ ስቅጥጥ የሚያደርገኝ አንቺን ንግግር ነው። እኔ ጨዋታ ካልሽው ትልቅ ቁም ነገር ነው የወጣሁት። ሶሲ በዚህ መካከል ላይ ባትኖር መቼም ነገሮቹ አይጥምም ነበር። ሶሲ ድራማውን የምታጥመው ትልቋ actor ናት ማለት ነው። ናርዲን ደግሞ እንግዲህ አንተ ሚስት አፈቅረዋለሁ እያለችኝ እንጂ መቀማት አቅቶኝ አይደለም። አንተ ግን ከዚህ በኋላ ማን ይሰማኛል እያነበ በረከት እንዴት ይህን ታደርጋለህ? ጊዲዮ ምን እያልክ ነው አንተ? ትላንት ይቼ የመጣው ማንነቴን አስታስታውሰኝ። እኔ አይደለሁም ያስታወስክ እኮ ራሱን የተከተለህ አመጣጥህን እወቀው እያለው ነበር። መቼም እንዳታስብ ናርዲን ከእኔ ማንም አይለያትም፣ ማንም ነጥሎ አይወስዳትም። ልትወስዳት አስበህ ከሆነ ተሳስተሃል ሲለው የኔ ብቻ ናት፣ የኔ ብቻ ናት እያለ ይደጋግም። የእሱ ብቻ መሆን ካለባት ለምንድን ነው የሚማግጥባት? ለምንድን ነው ክብር የማይሰጣት? ሴት ልጅ እኮ እናት ናት፣ ሴት ልጅ እኮ እህት ናት፣ ሴት ልጅ እኮ ሀገር ናት። ለምን እየማገጠ ይጫወትባታል? በእውነት ይሄ በረከት በጣም ነው የሚያናደው። ይምላል መልሶ እዛው ይገኛል ማለት ነው። ስለዚህ ናርዲን በጣም ነው የምታሳዝነኝ ማለት ነው። ብዙ መስዋዕትነት የከፈለች ለትዳሯ ማለት ነው። ናርዲ ምንም ሚላትን ጠርቶ ምን አባሽ አንቺና የሰብለ ሴራ አያልቅም፣ ምንድን ነው የምትሰሪው ስራ ሲላት፣ አሁንም ደግሞ ልትሰድበኝ ነው የጠራኸው እያለች አንቺ የምትሰሪው ሴራ ትዳር ለማፍረስ ነው ሚላት፣ እኔ ገብቶኛል፣ እኔ ነግሬሻለሁ፣ አርፈሽ ተቀመጭ ብሎ ያስጠነቅቃታል። በረከት ሚላትን አይወዳትም፣ ውሸቱን ነው። ያን ያህል አስለፍታኝማ እበቀላታለሁ እያለ ነው። ለአንተ ደግሞ እወዳታለሁ ይላል። ሁለት አፍ ነው የሚያወራው። ታዲያ ይህንን ማን ነው በምንድን ነው ልናምን የምንችለው? ሴቶች በጣም የሚገርም ነገር፣ በዚህ በኩል የኔ ብቻ ናት ይላል፣ በዚህ በኩል ለእሷ ሄዶ ደግሞ አልፈልጋትም ይላል። አያችሁ፣ ይህን አይነት ትዳር እንዳለ መገንዘብ ትችላላችሁ። ሰብለናት እዚህ ሁሉ ጣጣ የከተተችኝ ትላለች ሚላት ማለት ነው። በረከትን ደውላ እኔና በረከትን አንድ ላይ ድሩም ገብታችሁ ተኙ ብላ መልሳ ለሰብለ ደግሞ ለእሷ ደውላ ለናርዲ ደውላ የተናገረችው። ስለዚህ በዚህ መካከል ላይ ይሄን ሁሉ ችግር እየፈጠረች ያለችው ሰብለና ስትል ለጊዮን ትነግረዋለች። እውነትም አዎ ትክክል ነው። አሁን ለእናትየዋ ሲል ምግብ ቀረበና በረከትም ናርዲም እናቲቱም እየበሉ ሁለተኛ የእርቅ ማዕድ በመብላቴ ደስ ብሎኛል ይላሉ ማለት ነው። አይ እኔ የምናገረው አለኝ ይልና በረከት ይናገራል ማለት ነው። እናታችን አንድ ነገር ለመናገር እፈልጋለሁ ይላል በረከት። ከዚህ በኋላ እርስዎ መዋሸት አያስፈልግም ብሎ ይደነግጣሉ። በዚህ እንግዲህ ምን ሳይነግራቸው እሳቸውም እንደደነገጡ መቼም ፍችን እንደማይፈልጉ እናትየዋ ብዙ ጊዜ እያየናቸው ነው። የልጃቸውን ሕይወት ትዳር ይፈልጋሉ። ልጅቷም ቢሆን ያን ሁሉ እያደረጋት እንኳ ትዳሯን ለማክበር ስትል ለእናት ለወላጅ ለዘመዶቿ ሳትነግር ውስጡን እየተቃጠለች እየተቀመጠች እንደሆነ ያየንበት ነው። በዚህ አይነት እንግዲህ መጨረሻ ደግሞ አሁን ሊናገር የፈለገውን ነገር ሳይናገር በዚህ እንደደነገጡ እሳቸውም ተቋጭቷል። ቀጣይ እንግዲህ ምን ይሆን የሚመጣው የሚከተለው የሚለውን አብረን የምንመለከት ይሆናል። ስትከታተሉኝ ስለነበረ ከልብ አመሰግናለሁኝ። ሁላችሁም እንግዲህ ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። በመልካም ቆይታ ነበር በዚህ ቪዲዮ ላይ እንግዲህ ቀጣይ ደግሞ እስከምንገናኝ መልካም ሰንብቱልኝ፣ ደህና አደሩልኝ።